በህዳር 2013 በሀገሪቱ ሰሜናዊ ትግራይ ክልል ጦርነት ከተቀሰቀሰ ጊዜ አንስቶ በአጭር ጊዜ ውስጥ የኢትዮጵያ አየር ኃይል ከተለያዩ ሀገራት ምርጥ የታጠቁ ሰው አልባ አውሮፕላኖችን፣ በቱርክ፣ ቻይናና ኢራን የሚመረቱ ለስለላና ለተልዕኮ የሚያገለግሉ ድሮኖችን መታጠቅ ችሏል። በአሁኑ ወቅት የኢትዮጵያ አየር ኃይል የታጠቁ ሶስት ሰው አልባ አውሮፕላኖችን በእጁም አስገብቷል። እነዚህ ድሮኖች የራሳቸው የሆነ ድንቅ የሆነም ችሎታ አላቸው። አሁን ላይ እየተካሄደ ባለው ጦርነት ከፍተኛ ሚና እየተጫወቱ ሲሆን፣ በዛሬው ዝግጅታችን ኢትዮጵያ የታጠቀቻቸውን ሶስት ድሮኖች አቅምና ችሎታ መረጃ የምናደርሳችሁ ይሆናል። እስከ መረጃችን ፍጻሜ ድረስ አብራችሁን ቆዩ። ኢትዮጵያ በብዛት የጦርነት አውደ ውጊያ ላይ እየተጠቀመችበት ያለው የመጀመሪያውና ቀዳሚው ድሮን ቱርክ ሰራሹ ባይራክተር TB2 ድሮን ነው። ባይራክተር TB2 መካከለኛ ከፍታ ያለው፣ ለረጅም ሰዓት አየር ላይ መቆየት የሚችል ሰው አልባ የውጊያ ድሮን ነው። የባይራክተር TB2 ሰው አልባ አውሮፕላን አምራች የሆነው ቤካር ኩባንያ በሁለት ወንድማማቾች የሚመራ ሲሆን፣ ዋና ስራ አስፈጻሚ ሀይሉክ ባይራክተርና ወንድሙ ሴሉክ የቴክኖሎጂ ኦፊሰር ሆነውም ያገለግላሉ። ድሮኑን የሰሩት ወንድማማቾች በአባታቸው ስም ባይራክተር ብለው ሰይመውታል። የቴክኖሎጂው ኦፊሰር ሴሉክ ባይራክተር ከቱርክ ፕሬዚዳንት ኤርዶጋን ሴት ልጅ ሱሜዬ ጋር ትዳር መስርቷል። ባይራክተር TB2 በሰኔ 2020 200 ሺህ የስራ ሰዓታት ምዕራፍ ስኬትንም አስመዝግቧል። ለ27 ሰዓትም ያክል በስራ ላይ መቆየትም ይችላል። ሞተሩ በጅራቶቹ በኩል የተቀመጠ ሲሆን ነዳጅ በፊኛ ታንኮች ውስጥም ያከማቻል። እያንዳንዱ የባይራክተር TB2 system ስድስት የአየር ላይ ተሽከርካሪዎች፣ ሁለት የመሬት መቆጣጠሪያ ጣቢያዎች፣ ሶስት የመሬት data ተርሚናሎች፣ ሁለት የርቀት ቪዲዮ ተርሚናሎችና የመሬት ድጋፍ መሳሪያዎችን ያቀፈ ነው። ድሮኑ 6.5 ሜትር ርዝመት፣ ክንፉ ደግሞ 12 ሜትር የሚረዝም ሲሆን 650 ኪሎ ግራም የመያዝም አቅም አለው። ይህ ድሮን የተለያዩ ጦር መሳሪያዎችን መጠቀም ይችላል። ኢትዮጵያ አሁን ባለው ጦርነት ማም ኤል የሚባለውን ቀላል ክብደት ያለው smart micro munition ተተኳሽም ትጠቀማለች። የማም ኤል ተተኳሽ ዲያሜትር 160 ሚሜ፣ ርዝመቱ 1 ሜትር፣ ክብደቱ 22 ኪሎ ግራም መመዘን የሚችል ሲሆን 15 ኪሎ ሜትር ክልል ውስጥ ያለው ኢላማዎችንም መምታት ይችላል። ድሮኗ ይህን ተተኳሽ ይዛ አሁን ላይ በሚካሄደው ጦርነት በተለያዩ ቦታዎች ኢላማ በማድረግ ከባድ ውድመት እያደረሰችም ትገኛለች። ባይራክተር TB2 ድሮን 150 ኪሎ ግራም ተሸክሞ በቀንና በሌሊት የመስራት ችሎታም አለው። ሰው አልባው ተሽከርካሪ በተልእኮዎች ወቅት ከፊል አውቶማቲክ ሁኔታዎችንም መጠቀም ይችላል። ድሮኑ ወደ ስራ ለማስገባት ሶስት ሰራተኞችም ያስፈልጉታል። እነዚህም ፓይለት፣ load operator እና የተልእኮ አዛዦች ናቸው። እያንዳንዱ ኦፕሬተር ለእውነተኛ ጊዜ ትዕዛዝና ቁጥጥር ፊቱ ለፊቱ ላይ ሁለት ማያ ገጾችም ይቀመጡለታል። እነዚህ ማያ ገጾች ድሮኑ ከተገጠመለት ካሜራ የሚላኩ ምስሎችን በመጠቀም ኦፕሬተሮቹ ኢላማ ማድረግ የፈለጉትን ቦታ ትዕዛዝ በመስጠት ጥቃት ይሰነዝራሉ። የድሮኑ ዋጋ 5.3 ሚሊዮን የአሜሪካ ዶላርም ያወጣል። እነዚህ ድሮኖች ግጭት ባለበት ሁሉ ተሰልፈው እውቅናን አግኝተዋል። በዓለም ዙሪያ በተከሰቱ የተለያዩ ግጭቶች ውጤታማ መሆናቸውን ካረጋገጡ በኋላ ብዙ የአፍሪካ ሀገራት ታጣቂ ቡድኖችን ለመዋጋት የቱርክ ሰው አልባ አውሮፕላንን እየገዙም ይገኛሉ። ዩክሬን የሩሲያን ወረራ በመቃወም የመጀመሪያውን ውጊያ ስታጠናቅቅ ምዕራባውያንን ከባድ መሳሪያና ሮኬት ማስወንጨፊያዎችን መምጣት ከመጀመራቸው ከረጅም ጊዜ በፊት የኪየቭ መንግስት ሊያሰማራ የሚችለው ባይራክተር TB2 ሰው አልባ ድሮን ብቻ ነበር። ይህ ድሮን በዚህ ጦርነት ትልቅ ለውጥም አምጥቷል። የዚህን ድሮን አቅም የተመለከቱ የዩክሬን ወታደሮችም እንዲህ ሲሉ ዘምረውለታል።
Прийшли окупанти до нас в Україну, форма новенька, воєнні машини, та трохи поплавився їх інвентар. Байрактар. Байрактар. Російські танкісти сховались в кущі, щоб лаптем посьорбати довбані щі, та трохи у щах перегрівся навар.
ከወረራው መጀመሪያ አንስቶ እስከ ሰኔ መጨረሻ ድረስ ዩክሬን ከ50 በላይ ባይራክተር TB2ም ተቀብላለች። ምንም እንኳን በወረራ መጀመሪያ ላይ TB2ን ጨምሮ የዩክሬን ሰው አልባ አውሮፕላኖች የሩሲያን ኃይሎች ለማዋከብ ጥቅም ላይ ቢውሉም፣ አሁን ላይ ግን ሩሲያ የኤሌክትሮኒክስ ጦርነት በመጀመር የእነዚህን ድሮኖችን ጉዳት መቀነስ ችላለች። ይህ የቱርክ ሰራሽ መሳሪያ አዘርባይጃን የአርመን ታጣቂ ኃይሎችን በማሸነፍና በ2020 በናጎርኖ ካራባክ ጦርነት ሰፊ ግዛትን በመንጠቅ ረገድ ውጤታማነቱን አሳይቷል።
ከቅርብ ሳምንታት ወዲህ ከቡርኪና ፋሶ ወደ ደቡብ የሚንቀሳቀሱ የጂሃድ ተዋጊዎችን ለመግታት የታገለች ለምትገኘው የምዕራብ አፍሪካዊቱ ሀገር ቶጎ የባይራክተር TB2 ድሮንም ከፍተኛ ሚና እየተጫወተ ይገኛል። በአፍሪካ አህጉር የመጀመሪያው የተባበሩት መንግስታት ድሮን የመታጠቅ እውቅና ያለው በሊቢያ ውስጥ ያለው መንግስት ሲሆን፣ እንደ አውሮፓውያን አቆጣጠር በ2019 መጀመሪያ ላይ የታየውና የትሪፖሊ ጦር ምስራቃዊ አማጽያንን እንዲይዝ ረድቷቸዋል። ለአፍሪካ ሀገራት በተለይም ለድሃ ሀገራት ሰው አልባ አውሮፕላኖች ለመሳሪያ ግዢ የሚለውን ከፍተኛ ወጪ ለመቀነስም አይነተኛ ሚና ይጫወታሉ። ይህ እንደ ኒጀር እና ቶጎ ላሉ ሀገራት ልዩ መስህብም ሆኖ ተገኝቷል። ከፍተኛ ተነሳሽነት ያላቸውና ተንቀሳቃሽ የእስላማዊ ታጣቂዎችን ቡድን ለመግታት ትልቅ ለውጥም አሳይቷል። ለአብዛኞቹ አስርተ ዓመታት የታጣቂ ቡድኖች እንቅስቃሴ በማዕከላዊ ማሊ፣ ቡርኪና ፋሶና ኒጀር እና በአንጻራዊነት ራቅ ባሉ አካባቢዎች እንደ አይቮሪኮስት፣ ጋና እና ቶጎና ቤኒን ካሉ የባህር ዳርቻ ሀገራት ጋር ከፍተኛ የሆነ የሽብር ተግባር ይፈጸምባቸው ነበር። ከቅርብ ጊዜ ወዲህ በባይራክተር TB2 ድሮን አብዛኞቹን የታጠቁ ቡድኖች መግታትና መቆጣጠርም ተችሏል። እንደ ኢትዮጵያ ላሉ ታላላቅ ሀገራት ደግሞ የፌዴራል መንግስት ከህዝባዊ ወያኔ ሓርነት ትግራይ ጋር ሲታገል ሰው አልባ አውሮፕላኖች አጠቃላይ ወታደራዊ አቅምን ለማስፋት ጠቃሚ መሳሪያ ሆኖም ተገኝቷል። ሁለተኛ፣ ዊንግሎንግ ሰከንድ ድሮን። ዊንግሎንግ ሰከንድ በቻይና የአቪዬሽን ኢንዱስትሪ ኮርፖሬሽን በቻይና ተቀርጾ የተሰራና በመካከለኛ ከፍታ ምድብ ውስጥ ያለው የዊንግሎንግ ፈርስት ሰው አልባ የአየር ላይ ተሽከርካሪ የተሻሻለ ስሪት ነው። ከዊንግሎንግ ፈርስት ጋር ሲነጻጸር ዊንግሎንግ ሰከንድ የተመቻቸ የአየር dynamics ዲዛይን፣ የተሻሻለ የአየር frame እና የተሻሻለ የአየር ወለድ ስርዓቶችንም ይይዛል። ቻይና አዲሱ ዊንግሎንግ ሰከንድ ሰው አልባ የአየር ላይ ተሽከርካሪ ለዓለም አቀፍም ገበያ አቅርባለች። ሀገራችን ኢትዮጵያም በሶስተኛ ወገን ከተባበሩት አረብ ኤሚሬትስ ይህን ድሮን አግኝታለች። የተባበሩት አረብ ኤሚሬትስ በየመን ቀይ ባህር አቋርጦ የሚካሄደውን ወታደራዊ ዘመቻ ለመደገፍ በአሰብ አየር ማረፊያ በኤርትራ የድብቅ ሰው አልባ አውሮፕላኖችን ጣቢያ እንደምትሰራ የሚታወቅ ሲሆን፣ ከቻይና የገዛችው በርካታ ዊንግሎንግ ሰከንድ ሰው አልባ የጦር አውሮፕላኖችን ለኢትዮጵያና ኤርትራ አስታጥቃለች። የዊንግሎንግ ሰከንድ ድሮን ንድፍ በዊንግሎንግ ፈርስት ላይ የተመሰረተ ሲሆን 11 ሜትር ርዝመት፣ 20.5 ሜትር ክንፍና 4.1 ሜትር ቁመትም አለው። ድሮኑ በ turbocharger ሞተር ብቻ ነው የሚንቀሳቀሰው። ለ20 ሰዓታት መብረር የሚችል ሲሆን በሰዓት ከፍተኛ ፍጥነቱ 370 ኪሎ ሜትርም ይደርሳል። ድሮኑ 1500 ኪሎ ሜትር አየር ክልል ውስጥ ኢላማ መምታት የሚችል የሳተላይት የመገናኛ ዘዴ የተገጠመለት እንደሆነ ተነግሯል። 400 ኪሎ ግራም የሚሆን መሳሪያም የመጫን አቅም አለው። በአጠቃላይ 480 ኪሎ ግራም ክብደት ያላቸው እስከ 12 በሌዘር የሚመሩ ቦምቦችን ወይም ሚሳይሎችን መያዝም ይችላል። ዊንግሎንግ ሰከንድ የተለያዩ አይነት ቦምቦችና ሚሳይሎችን የማስወንጨፍ ችሎታ አለው። ድሮኑ የተገጠመለት የ electro optical load pod ከቀን ብርሃንና ከ infrared ካሜራዎችና ዳሳሾች ጋር በመቀናጀት በቀንና በሌሊት ሁኔታዎች የክትትል ኢላማ መረጃን ለመሰብሰብ ያገለግላል። ይህ ድሮን በዋናነት ለውጭ ገበያ የተሰራ ሲሆን ለክትትልና ለአየር ላይ ስለላ ተልዕኮም የታሰበ ነው። የዊንግሎንግ ኮንሶሎች በመጠቀም ከመሬት መቆጣጠሪያ ጣቢያ በአንድ ኦፕሬተር በርቀት መቆጣጠርም ይቻላል። የመቆጣጠሪያ ጣቢያው ከድሮኑ በ data communication አማካኝነት መረጃንም ይቀበላል። ትዕዛዝና ቁጥጥር እንዲሁም የተልዕኮ ዕቅድ መረጃን ወደ አየር ተሽከርካሪም ይልካል። ሶስተኛ፣ ሞሃጃር 6። ኢትዮጵያ በአሁኑ ወቅት ቁጥራቸው ያልተገለጸ የኢራን ሰራሽ ሞሃጃር 6 ሰው አልባ አውሮፕላኖች ድሮኖች በእጇ አስገብታለች። አዲሱ ሞሃጃር 6 ሰው አልባ አውሮፕላኖች የኢትዮጵያን ብሔራዊ መከላከያ ኃይልም እያሳደጉ ይገኛሉ። ይህም ሞሃጃር 6 በኢራን የተሰራውን ቃሊም ከአየር ወደ ላይ ሚሳኤልን ጨምሮ የተለያዩ ሚሳኤሎችን እና ቦምቦችን መታጠቅም ይችላል። ሞሃጃር የሚለው ስም የአረብ ቃል ሲሆን የነቢዩ መሐመድ ወደ መካ የሄዱበትን ስደትም ያመላክታል። ሞሃጃር 6 12 ሰዓት የሚቆይ በረራና 40 ኪሎ ግራም ጭነት ከ2 እስከ 4 ከአየር ወደ ላይ የሚተኮሱ ሚሳኤሎችንም ይይዛል። የሞሃጃር 6 ሰው አልባ አየር ላይ ተሽከርካሪ ቤተሰብ የቅርብ አባል ሲሆን በ tactical ውጊያ ድሮኖቹ ምድብ ውስጥ ያለና በተለያዩ ወታደራዊ ሲቪል ተልዕኮዎች ውስጥ ጥቅም ላይም ሊውል ይችላል። ድሮኑ ንብረትነቱ በእስላማዊ አብዮታዊ ጥበቃ ኮርፖሬሽንና በኢራን እስላማዊ ሪፐብሊክ ጦር ሰራዊት ነው። 40 ኪሎ ግራም የጦር መሳሪያዎችን የመያዝ አቅም ያለው ሲሆን ሞሃጃር 6 በሰዓት 200 ኪሎ ሜትር ፍጥነትም አለው።
ሰው አልባ አውሮፕላኑ የአየር ላይ ክትትልን ለማድረግና ኢላማዎችን በከፍተኛ ትክክለኛነት ለመምታትም ይረዳል። ይህ ሰው አልባ አውሮፕላን መረጃን ወደ ቁጥጥርና ማዕከላት በቀንና በሌሊት መላክ የሚችልና በአጫጭር መኮብኮቢያዎች ላይ ተነስቶም ማረፍ ይችላል። ሰው አልባ አውሮፕላኑ የክትትልና የስለላ ተልዕኮችን የማከናወን አቅም አለው። ሞሃጀር 6 ከሞሃጀር ድሮን ቤተሰብ የቅርብና የላቀ ሞዴል ነው። ሰው አልባ አውሮፕላኑ ኢራን በቅርብ ዓመታት ውስጥ በተለያዩ የጸረ ሽብር ዘመቻ በተሳካ ሁኔታ ስትጠቀምበትም ቆይታለች። ሀገራችን ኢትዮጵያን በሰሜኑ ጦርነት ላይ እየተጠቀመችበት ትገኛለች። የዛሬ መረጃችን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።